መጋቢ ሐዲስ እንግሊዝንም እንደው ቋንቋውን ግድ የለም እንጠቀምበት ብለው ነበርና አንዲት ግዕዝ ጉባኤ ቃና በእንግሊዝኛ። We don't believe the death of Ge'ez still. We don't believe the death of Ge'ez still. For nowadays it lives with the Germanian people. For nowadays it lives with the Germanian people, with the Germany people. እንግዲህ ልመለስ። በአማን ይትባረክ ዘአርአየነ ስሞች አሉበት እንደ ቅድሙ የላሊበላ ነገር ሆኖ ነው መሰል። በአማን ይትባረክ ዘአርአየነ ትንሣኤ ግዕዝ ዝንቱ። በአማን ይትባረክ ዘአርአየነ ትንሣኤ ግዕዝ ዝንቱ። እግዚአብሔር ያለው አይቀርምና በእውነቱ፣ እግዚአብሔር ያለው አይቀርምና በእውነቱ። ማርያም ግዕዝ ተአምነቶ፣ ማርያም ግዕዝ ተአምነቶ ለመጋቤ ምስጢር ዐቢይ የላትምና ዘመድ ከሊቀ ኅሩያን በላይ ብለው፣ የላትምና ዘመድ ከሊቀ ኅሩያን በላይ። ይቤሉ በተዋሕዶ ይቤሉ ሊቃውንተ ታሕቱ ወላዕሉ ግዕዝ አምላከ ዋሸራ ዶክተር ይልቃል፣ ይልቃል ከሁሉ። ግዕዝ አምላከ ዋሸራ ይልቃል ከሁሉ። ዶክተር ሙሉቀን መምህር እንደነገረን በቃሉ ፍሩሃነ ሕማም ወሞት በለው፣ ፍሩሃነ ሕማም ወሞት ሊቃውንት ጸለዩ ኀበ ፈጣሪ አሐዱ። ፍሩሃነ ሕማም ወሞት ሊቃውንት ጸለዩ ኀበ ፈጣሪ አሐዱ ልጃቸው እቅድ እንዲደርስላቸው ከገዱ። ርዕሰ መስተዳድሩ እንደው ይደግፉናል። ቅን መሆናቸውን በቅርብ አውቃለሁ። ልጃቸው እቅድ እንዲደርስላቸው ከገዱ ወያፈርሃነ ግዮን ተነስቷልና በኃይል ዶክተር ሙሉቀን ሞገዱ በለው በለው እንግዲህ። ወላደ ሊቃውንት ኢትዮጵያ፣ ወላደ ሊቃውንት ኢትዮጵያ፣ ወላደ ሊቃውንት ኢትዮጵያ በወሊድ ወፅንስ እንተ ጻመውኪ ቀዳሚ። አዎ፣ በወሊድ ወፅንስ እንተ ጻመውኪ ቀዳሚ ለግዕዝ እጓለ ዚአኪ ፍሬሁ ትጥዓሚ አዕርፊ እንከ ወበገቦ ዚአኪ ኑሚ በሉ። አቦ ትበል እንግዲህ እፎይ ትበል።
ለጎጃም እስክስታ ለዋሸራ ቅኔ ምነው ባደረገኝ ጭቃና ምስለኔ ወደ ተባለላት ወደ ዋሸራ ይዣችሁ ልንጎድ። ከባህር ዳር ከተማ በሞጣ መንገድ አዴት፣ ቅንባባ፣ ደብረ መዊን፣ ገረገራን አልፎ ወደ 20 ኪሎ ሜትር የሚጠጋ ጥርጊያ መንገድ ተጓዝኩ። ዋሸራ ተገኘሁ። ለአጨዳ የደረሰው ስንዴ እርስ በርሱ በሚያደርገው መተሻሸት አንዳች የፉጨት አይነት ድምፅ ያወጣል። የታጨደው ማሳ ላይ የሚንከላወሱ ከብቶች በቃርሚያ ፍስሐ ያደርጋሉ። ባሻገር ከዋሸራ ማርያም ዝማሬ ይሰማል። ዕድሜ ጠገብ ዛፎችን ሰንጥቄ ወደ ዋሸራ ማርያም ቅጥር ዘለቅኩ። ወደ ቅኔው ባህር ገባሁ። ገባሁና ቆምኩ። ብዙዎች ይዋኛሉ። እኔና ጥቂቶች የቅኔውን ዋና አናውቅም። የሚያውቁት ይፍከነከናሉ። የደስታ ጣራ ደርሰዋል። ሐሴት ያደርጋሉ። የቅኔው ማዕበል ብዙዎችን ያነቃንቃቸዋል። የተገኘሁት አእምሯቸውን ከቅኔ ድርና ማር ከተሠራ የቅኔ መምህራንና ዋሸራ ማርያምን ተጠግተው የቅኔ ረሃብን ለማስታገስ ካቆበቆቡ የቅኔ ተማሪዎች መሃል ነው።
አብይሂ ቢሰማኝማ እናገራለሁ ስለ እሷ ከልቡናዬ አምርሬ። ዋሸራሂ የቅኔ ማማ የተወለድኩ ያደግኩብሽ ተምሬ የቅኔ መሰረትሽን አልጨርሰውም እኔ ዘርዝሬ።
አልጨርሰውም ተናግሬ።
ዋሸራሂ የቅኔ ማማ የተወለድኩብሽ ተምሬ የቅኔ መሰረትሽን አልጨርሰውም እኔ ዘርዝሬ።
ያበቅለውም ዘንዳ ማይበል ቃለ መወድስን ፍሬ ፍሬ ተጠመደ በእርሻሽ መሃል ቅኔ ዩኒቨርሲቲሽ የቀኝ በሬ በለውማ። ተጠመደ በእርሻሽ መሃል ቅኔ ዩኒቨርሲቲሽ የቀኝ በሬ ፍታህ ሊተ እግዚኦ ወተበቀል በቀሌ። የኢትዮጵያ ወጣት ምን ነው ብትነሱ ታጥቃችሁ ባጭር ለሐቄክሙ ተርጉሞ በአንድነትና በፍቅር ያለ ተቃውሞ ተነስቷልና መላው አማራ ለማዳን የአባይን ውሃ ከጥፋት አረሞ በሉማ። ለማዳን የአባይን ውሃ ከጥፋት አረሞ በአሜሪካና በአፍሪካና በአሜሪካ በአውሮፓውያንም ዘንዳ እጹብ ነውና ሲነገር ቀድሞ ኢትዮጵያ ሂ የእኛ መመኪያ ጽል እንዳያጠፋሽ ረግሞ ዘርጊ እጆችሽን ወደ ፈጣሪሽ በተሳልሞ ያድናልና ሁሉን አንቺን የፈጠረ ፈጽሞ መድኃኔዓለም ፈጥሮሻልና በአባይ ወንዝ አለምልሞ በሉ።
ከቤተ እግዚአብሔሩ ደቡብ ምስራቅ ከተኮለኮሉ ትንንሽ ጎጆዎች መሃል ቆሜ የቆሎ ተማሪውን መኖሪያ ቃኘሁት። ኑሮውንም። ዋሽራ የቅኔ ማስመስከሪያ ማዕከል ናት። ስመጥር የቅኔ መምህርነትን ለማግኘት የፈለገ ወጣት ወደ ታወቁት የቅኔ ማዕከላት ወደ ሆኑት ዋሸራ፣ ጎንጂና ዋድላ ያቀናል።
አዎ፣ ከዚህ ጳጳሳት እንኳን ከመምህር ተክሌ ፍቅሩ የተማሩ አቡነ ጴጥሮስ የውሳቸው ከዚህ ቦታ ነው የተምረው የወጡ። እንደገና አቡነ መርሃ ክርስቶስ የተባሉት የትግራዩ ደግሞ እሳቸውም ከማዕበል ፈንቴ ተምረው ነው የሄዱ። እና አቡነ ቶማስ ከማዕበል ተፈንቴ ተምረው ነው የሄዱ። እና አቡነ ጴጥሮስም እዚህ ደጋዳሞት የነበሩት ያረፉት እርሳቸውም ለትንሽ ጊዜ ያህል እዚያው ተቀምጠው ተምረው ሄደዋል። ብዙዎች ሊቃውንት ዋሸራን ሳይዳስስ የቀረ ሊቅ የለም።
ከእነዚህ ማዕከላት ከተማረ በኋላ መምህሩን ተማሪውን ሁሉ ሰብስቦ ይፈትነዋል። ያለፈ እንደሆነ ጸሎት ይደረግለታል። የዘረፋ ፍቃድ ይሰጠዋል። የመምህሩንና አብሮ ያሉትን ጉልበትና የባልንጀሮቹን ደግሞ ጫንቃ ስሞ ይቀመጣል። እንደ ተቻለው የመመረቂያ ድግስ ያዘጋጃል። ለተወሰነ ጊዜ መምህሩን እየረዳ ቆይቶ መምህር ለመሆን ወደ ሌላ አድባራት ይሄዳል። ይህ ሁሉ እንዲህ በቀላሉ እንደሚናገሩት የሚሳካ አይደለም። ብዙ ለሰሚው መከራ የሚያሰኙ ውጣ ውረዶችን ማለፍን ይጠይቃል።
እንዴት ዋልክ?
እግዚአብሔር ይመስገን።
ማን ነው የምትባለው?
መዓዛ ጥዑም ይባላል።
ምንድን ነው የምትማረው?
ቅኔ ነው።
ቅኔ ስንት ጊዜ ሆነህ?
ቅኔ ያው 26 ዓመት ወደ 7 ዓመት እየሆነኝ ነው።
ከየት ነው አካባቢ ነው የመጣኸው?
ከደጋ ዳሞት ነው።
እንዴት ነው የቅኔ ትምህርት ኑሮ ምኑ?
የቅኔ ትምህርት አሪፍ ነው። ያው እስከምን ይዘው ድረስ ግን በጣም ያስቸግራል። ኋላ ከያዝነው ወደዚያ ግን ቀላል ነው። ቀላል ነው።
እዚሁ ነው የምትኖረው? ጎጆ ውስጥ?
አዎ።
ስንት ሆናችሁ ነው የምትኖሩት?
እዚያው ከአንድ ጎጆ አራትም አምስትም እየሆነ ነው። ዛሬ ጊዜ እንጨት እንዳይቆረጥ እየተባለ እየገገመ ዱር ስለሆነ ስለማንቆርጥ እየተጣበብ ነው በአንድ ጎጆ ያለ። ካሁን በፊት ያለው እንግዲህ ኮቸሮ ነው። በቃ ኮቸሮም ራሱ አልገኝ እያለ በስንት ጻይር በቃ ስንት አገር ድረስ ደን ነው ለእንትን ብለን የምናመጣ።
በዛብህ አጥሩ በራፍ ቆሞ የሚወጡና የሚገቡትን ተማሪዎች ትንሽ ሲመለከት እንደቆየ ሲፈራ ሲቸር አጥሩን ገብቶ በመጀመሪያ ወደምትገኘው ጎጆ ሄዶ እደጅ ተቀምጠው ባለፈው ማታ በተዘረፈው ቅኔ ለሚከራከሩ አራት ተማሪዎች ሰላምታ ሰጠ። እነሱም ተነስተው ለሰላምታው ከመለሱ በኋላ ማንን እንደሚፈልግ ጠየቁት። በተለይ የምፈልገው የለኝም፣ ለትምህርት የመጣው እንግዳ ነኝ አለ በዛብህ። ከዚያ አንደኛው ተማሪ ወደ ጎጆ እየሮጠ ገብቶ ከአንደኛው የእንጨት አልጋ ላይ አጎዛ አምጥቶ በሩ አጠገብ ተጋደመው ግንድ ላይ አነጠፈና በዛብህን እንዲቀመጥ ለመነው። ወዲያው ሁለተኛው ተማሪ ውሃ በቅምጫ አቅርቦ እግሩን አጠበው። እግሩን ታጥቦ እስኪጨርስ ሦስተኛው ተማሪ በፉጋ ወፍራም ተልባ መጥቶ እንጀራውን እስከ አኮፋዳው አቅርቦ እኛ የዘረፋ ጊዜ እንዳይደርስብን ብለን ከልመና እንደተመለስን ራት በልተናል ይብሉ እያለ ኮፋዳውን በዛብህ ፊት አጋድሞ ባፉ በኩል እጁን አግብቶ ከአምስት ስድስት ቤት የተለመነውን አምስት ስድስት አይነት ቁራሽ አውጥቶ እላዩ አደረገለት። እሱም አመስግኖ ይበላ ጀመር። ሊጨርስ ሲል እንደገና ከተጋደመው ኮፋዳ እያወጣ ጨመረለት። በዚያ አኳኋን በዛብህ ራቱን በላ። ኮፋዳው ውስጡ ማጠራቀሚያ፣ ላዩ እንደ መሶብ መብያ ነው። ሐዲስ ዓለማየሁ፣ ፍቅር እስከ መቃብር።
የቆሎ ተማሪ ተመጣጣኝ ምግብ ስለማያገኝና ተማሪው የሚኖረው በብዛትና አንድ አካባቢ ተሰባስቦ በመሆኑ ለተለያዩ በሽታዎች ይጋለጣል። ቅያሬ ልብስ ስለማይኖረው የሰውነቱን ንጽሕና ለመጠበቅ ጊዜውም ሁኔታውም ስለማይፈቅድለት በቅማልና በቁንጫ ይሰቃያል። ቅማልና ቁንጫ ደሙን ከመምጠጥ አልፈው ተስቦን የመሰል በሽታን በማስተላለፍ የከፋ ችግር ያደርሱበታል። እከክና ዳፍንትም ሌሎች የተማሪ በሽታ መለያዎች ነበሩ። ቁራሽና ጥሬ ፍለጋ በየመንደሩ ሲዞርም በውሻ ተነክሶ ለአንድና ሁለት ወር ቆስሎ የሚተኛ ብዙ ነው ይላል ባህልና ክርስቲያናዊ ትውፊት በኢትዮጵያ።
ሸኛ እኛ ቁንጭር ነው የምንላት። ጉንጭና ጉንጬ ላይ አጥንት ወጣችብኝ። ፊቴ እንደ ለምለም ያለ የሚያምር የሚለሰልስ ነበር። እሷ ዓይን ትወዳለች። ነገሯ እንደ ኪንታሮት ያለ ነው። ደም አላት፣ ትቆስላለች። ግራር ግንድ አፍሜ በሳት ለብልቤ ያቃጠልኳት። ቸፍ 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 አለችና ከከሰሉ ጋር ወጥታ ወደቀች። እግዚአብሔር ሲጠብቅ ደግሞ አብሾ ጠጡ ተማሪዎች። ዛዲያ ለማይጠብቀን ብለው ለመምህርየው ነገሩ። ጠብቅ ተባልኩ። አእምሮ የላቸው ሰክረው ገደል ይግቡ። አይ መከራዬ! ይህ አብሾ የማይሠራው ሥራ የለም። ሦስት ናቸው። ሦስቱ ሁሉ በየራሳቸው የገዛ ኑሯቸውን የወደፊቱንም ሌላውንም ይናገራሉ። ሰክሮ የለም አእምሮአቸውን አጥቶ አይደል? እነዚያን አሳየኝ። አብሾ ከመጠጣት ተጠብቄ ነው።
የቆሎ ተማሪ ጥሬ ቆርጥሞ ውሃ ጠጥቶ በችግር የተማረ ዘአልቦ ጥሬ ይሉታል መምህር ኪዳነ ማርያም ጌታሁን። በቅኔ ቤት ባህል ተማሪው የትውልድ አገር ወሰን አይከልለውም። መላ ሀገሪቱን እንደ ግል ቤቱ ያየዋል። ከሸዋ፣ ከጎጃም፣ ጎንደር፣ ትግራይና ኤርትራ እየተጓዘ ይማራል። ተማሪው በመምህሩ መኖሪያ አካባቢ ጎጆ ሰርቶ ከጓደኛ ጋር እየለመነ ይማራል። ዛሬ እጅግ አስቸጋሪ ሆኗል። ቅኔ ተማሪው ቅኔውን ያጠናል። ያጠናው ለመምህሩ ቅኔውን ያቀርባል። በጥንት ጊዜ አንድ ተማሪ ከእናት አባቱ ጋር ሆኖ የሚማረው ዳዊት እስኪደግም ድረስ ማለትም የንባብ ትምህርቱን እስኪያጠናቅቅ ድረስ ብቻ ነው። ምክንያቱም እስከዛ ባለው ጊዜ ተማሪው በዕድሜው ገና ሕፃን ወይም ጨቅላ ስለሚሆንና ከቤቱ ርቆ ወንዝ ተሻግሮ ቁልቁለቱን ወርዶ አቀበቱን ወጥቶ ከተናካሽ ውሻ ጋር ተዋግቶ ለመማር ስለማይችል ነው። የቆሎ ተማሪ የሚማረው በብዙ ችግርና መንገላታት ቢሆንም ሁሌም እንደራበው እንደቸገረው ይኖራል ማለት ብቻ አይደለም። በደብሩ ዙሪያ ያለ ሕዝብ ተማሪዎቹን ባለው አቅሙ ሁሉ ይረዳል፣ ይንከባከባል። ተማሪው በር ላይ ቆመው
በእንተ ስሟ ለማርያም ስለ ቸሩ እግዚአብሔር
ሲል የቤት እመቤቷ ሥራ እንኳን ብትይዝ አቋርጣ የበሰለ ካለ እንጀራውን አጥፋ ቂጣውን ቆርሳ ከሌለም ጥሬውን አፍሳ ትሰጠዋለች። ሕዝቡ ተማሪውን በመርዳቱ ከፈጣሪው በረከት እንደሚያገኝ ስለሚያምን በሆነ አጋጣሚ ለተወሰነ ጊዜ ተማሪ ወደ ቤታቸው ሳይመጣ ከቀረ
ምን ነው ሰሞኑን ተማሪ ጠፋሳ? እግዚአብሔር ተቆጣን መሰል
ይላሉ። እንደ ባህልና ክርስቲያናዊ ትውፊት ገለጻ ተማሪው ይበልጥ የሚቸገረው በሀገሩ ድርቅ ሲገባና በክረምት ወቅት ነው። ተማሪው እንደ ጉንዳን ለክረምት የሚሆነውን ስንቁን በበጋ ወቅት በኮቸሮ መልክ እያዘጋጀ ጥሬውን እየፈጨ የሚያስቀምጥ ቢሆንም ከጊዜው ርዝማኔ የተነሳ አይበቃም። በመሆኑም ችግሩን ለማካካስ በገበሬዎች ማሳ እየተገኘ አረም ያርማል፣ ይኮተኩታል። ገበሬዎችም ከሠራው ሥራ አስበልጠው እህል ሰፍረው ይሰጡታል። በአንዳንድ አካባቢዎች ደግሞ መምህራን ተማሪዎቻቸውን ለነፍስ ልጆቻቸው አንዳንድ በማከፋፈል ክረምቱ እስኪያልፍ ድረስ እየተንከባከቡ እንዲያቆዩአቸው ያደርጋሉ። ለተማሪዎች ምቹ ናቸው ከሚባሉት አካባቢዎች ውስጥ ጎጃምና ጎንደር ተጠቃሽ ነው። ለዚህ ይመስላል በዋሸራ ቆይታዬ ቀበሌዋ በቆሎ ተማሪ የተወረረች ከተማ የምትመስለው።
አደወ ኤልሳ ሰዋስው በረከተ አባይ፣ በረከተ አባይ አሜሁ በረከተ ግዕዝ፣ ፈለገ አባይ አሜሁ በረከተ ግዕዝ ኤልያስ እስመ ኀደረ ላዕሌሃ። ውሉደ ቅኔ አክብሩ አይሉስያ አንስትያ፣ ውሉደ ቅኔ አክብሩ አልዕሉ አንስትያ በልሳነ ግዕዝ ዓለም አምጣነ ገላነሽ ብእሲት መሰረተ ቅኔ ሰላም በላት እስኪ። አምጣነ ገላነሽ ብእሲት መሰረተ ቅኔ ሰላም። ውሉደ ቅኔ አክብሩ አንስትያ፣ ውሉደ ቅኔ አክብሩ አንስትያ በልሳነ ግዕዝ ዓለም አምጣነ ገላነሽ ብእሲት መሰረተ ቅኔ ሰላም። ዘርአ ደብረ ምዕራፍ ወጎንጅ ወዋሸራ፣ ዘርአ ደብረ ምዕራፍ ወጎንጅ ወጸላሎ ወደብረ መዊት አውቀን ዘምድረ ጎጃም ይትወለድ ለሊሁ እስመ ምድረ ጎጃም ልህቀ በለው።
ሶስቱም ምድረ ጎጃም መገኘታቸውን ዘርአ ደብረ ምዕራፍ ወጎንጅ ወጸላሎ ወደብረ መዊ ተአውቀ እንዘ ምድረ ጎጃም ይትወለድ ለሊሁ ስመ ምድረ ጎጃም ልህቀ። ገላነሽ እትሜካህ በስምኪ ፍጡረ ፈጣሪ ፍጡረ ፍጡራን መዋቲ ትምክህተ ኩሉ ዓለም ዘቅኔ እስመ ተሰመይኪ አንቲ። ለሴቶች ገላነሽ እትሜካህ በስምኪ ፍጡረ ፍጡራን መዋቲ መሰረተ ቅኔ ትምክህተ ኩሉ ዓለም ዘቅኔ እስመ ተሰመይኪ አንቲ። ዋሸራ ኢይህጣ፣ ዋሸራ ኢይህጣ ሀብተ ሱቱኤል እዴኪ። እጅሽን አይራበው። ዋሸራ ኢይህጣ ሀብተ ሱቱኤል እዴኪ።
የዋሸራን የቅኔ ተማሪ ጎጆ ለመመልከት ዳገታማ ወደ ሆነው የትንንሽ ጎጆዎች ስብስብ ተጓዝኩ።
ስንት ተማሪ አለ አሁን እዚህ አባት?
62።
62። ከየት ከየት አካባቢ የመጡ?
ተማሪ?
ተማሪው ብቻ።
120።
120። መምህሩ ነው 62?
62 ቤቶች።
ቤቶቹ።
ጎጆዎቹ።
እነዚህ ጎጆዎች።
62 የሳር ደሳሳ ጎጆ።
አንድ ውስጥ ስንት ተማሪ
የሚኖረው? እንደየመፍቀዳቸው 62ን እስኪ በአማካይ ቢያካፍሉት 120 ሲካፈል ለ62።
በሰባት እንኳን ለ62።
እንደ አማካይ ቢያደርጉት፣ በቃ ለ50 ቢያደርጉት፣ እስኪ ለ62 ስንት ሊሆን ነው? ሶስት አራት ነው የምንኖር። ሶስት አራት ሁለት፣ ሁለት አናንስም ስንኖር ማለት ነው። ሶስትም ሶስት በቃ ሁለት ሶስት አራት ፍቅር ካለን እንደዚህ እስከዚህ እዚያ ሁለት።
ጎጆ አሁን ስንት ሰው ስንት ተማሪ አለ እዚች ውስጥ?
ሰባት ይኖራል።
ሰባት ይኖራል። ሁሉም ላይ ሰባት ሰባት ነው።
አዎ።
ከየት አካባቢ ነው አሁን አንተ የመጣኸው?
እኔ እዚሁ ሀገር ነኝ ያለሁት።
ከሌላ አካባቢ ሩቅ የመጣ አለ እዚህ ውስጥ?
አዎ ይኖራል።
የሁሉም የሩቅ ከሩቅ ከሩቅ ነው።
ትንንሽ ጎጆዎቹ ተቀራርበው ወይ ተጠጋግተው ተደርድረዋል። ተማሪዎች የለበሱትን ኩታ ተከናንበው በጎጆአቸው አቅራቢያ ፈንጠር ፈንጠር ብለው ሁለትና ሶስት ሆነው ቆመው ያወጋሉ። ከፊሎቹ ያነባሉ። የአንዳንዶቹ ጎጆዎች በር በሰንሰለትና በቁልፍ ተከርችሟል። በአንዳንድ ጎጆዎች ደጃፍ የእንጀራ ድርቆሽ ተሰጥቷል። ዋሸራ የቅኔ ማዕከልን ለመመስረት እንቅስቃሴ በመጀመሩ በእነሱ ጎጆ አጠገብ ለሚገነባው ማዕከል የሚሆን ድንጋይና ብረት ፈሶ የጎጆ አቅራቢያ አቧራማ ሆኗል። ፍስሐ ይሁን በኢትዮጵያ ጥበበ ሐረግ በተሰኘው መጽሐፍ እንደጠቀሱት
በግዕዝ ቋንቋ ይሰጥ የነበረው ትምህርት በድንጋይ፣ በአጥንት፣ በሸክላና በእንጨት ላይ ከመጻፍ አልፎ በብራና መጻፍ የጀመረው ካም ዘጠነኛ ትውልድ በሆነው በምድያም ካህን በዮቶር አማካኝነት ነበር። በዚህ ወቅት ትምህርት በኢትዮጵያ በስፋትና በጥራት ይሰጥ ስለነበር በአካባቢው ከነበሩት ሀገሮች ሳይቀር ሰዎች ወደ ኢትዮጵያ እየመጡ ይማሩ ነበር። በዚህ መልክ ለትምህርት ወደ ኢትዮጵያ ከመጡት መካከል ነቢዩ ሙሴ ይገኝበታል።
ይህ የአብነት ትምህርት ለበርካታ ሺህ ዓመታት ስር ሰዶ ቆይቷል። የቅኔ ማዕከላት ከተመሠረቱበት ረዥም ጊዜ ጀምሮ አንድም ጊዜ ጉባኤያቸውን ሳያቋርጡ እዚህ ደርሰዋል። የዋሸራ ጉባኤ ለዚህ እንደ አብነት ሊነሳ ይችላል። ለዘመናት ስርዓቱንና ትውፊቱን ሳይለቅ የዘለቀ ቢሆንም አሁን አሁን በርካታ ችግሮች፣ እንቅፋቶች ሸብበውታል። በጣር ላይ ነው የሚገኘው ለማለት ያስደፍራል። የዋሸራ የአብነት ትምህርት ቤት የቅኔ ተማሪዎችን ሕይወት ለማሻሻልና ለመደገፍ ያስፈለገበት ምክንያት በርካታ ነው። ከእነዚህ ሁሉ አንዱን ብቻ በማንሳት ማብራራት ይቻላል። ያነጋገርኳቸው የቅኔ ተማሪዎች የተደቀነባቸውን ስጋት ለመግለጽ ቃላት ያጥራቸዋል። ዘመኑ ግለኝነት የዳበረበት፣ ሰው በቤቱ ቀኑን ሙሉ የማይገኝበት ጊዜ ነው። ለቁራሽ ልመና በየመንደሩ የሚንከላወስ ተማሪ ስለ ምንተ ለማርያም ሲል የሚመጸውተው ሰው በማጣቱ እየተቸገረ ይገኛል። ብዙሃኑ ተማሪ ጉልበቱን ለእርሻ ሥራ በማከራየት ለትምህርቱ የሚሰጠውን ጊዜ እየቀነሰ መጥቷል። የቆሎ ተማሪን ሙሉ ወጪውን ሸፍኖ ወይም scholarship ሰጥቶ የሚያስተምረው ማህበረሰቡ ነበር።
አሁንም ቢሆን ማኅበረሰቡ ይህን ከማድረግ ተቆጥቦ አያውቅም። ነገር ግን ከተማሪው ብዛት ከሕዝቡ የኑሮ ክብደት አኳያ በተፈለገው ደረጃ ነው ለማለት አይቻልም። ይህ ሁሉ ያለፈ ታሪክ ነው። ነገሮች ተቀይረዋል። ግዕዝንና ቅኔ የመታደጊያ ደውልም እየተደወለ ነው። ስለዚህ በዚህ የተነሳ ይህን ችግር ሊቀርፍ ይችላል የተሰኘ ፕሮጀክት የመንደፍ የምስራች በቅኔ የግዕዝ በረከት ጥናትና ምርምር ጉባኤ ላይ ተሰምቷል። መሪጌታ ይትባረክ ደምለው የፕሮጀክቱ ምክትል ሰብሳቢ ናቸው።
የምዕራብ ጎጃም ባህል ቱሪዝም መምሪያ ከማህበረ ቅዱሳን ጋር ሆኖ አነስ ያለች የፕሮጀክት ሀሳብ ይዞ ቀረበና በኮሚቴነት መጋቤ ምስጢር ስማቸውን እኔንና የሀገረ ስብከቱን ስራ አስኪያጅ አካቶ ለውይይት ጠራን። ከዛሬ 3 ዓመት በፊት ፕሮጀክቷን ስናያት በጣም አነስ ያለች ናት። ወፍጮ የመትከል ሀሳብ ብቻ ነው የነበራትና ዋሸራ ላይ የሊቃውንት መተዳደሪያ የሚሆኑ ወፍጮዎች ከዚህ በፊት ይታወቁ ነበር። የጭቅጭቅ ምንጭ ነው እንጂ የሆኑት የትም አልደረሱም። ይህ ሀሳብ ካለ ከፍ አድርገን ወደ አዳሪ ትምህርት ቤት እንውሰደው። በወፍጮ ገቢ ብቻ የሚተማመኑ ተማሪዎችም በዚያው ስራ እየለመዱ የእጅ ጥበብ ስራ እየሰሩና ቅርጻ ቅርጾቻችንን ጭምር ብራና ማውጣትን፣ መጽሐፍ መደጎስን፣ መንበር መግጠምን እና ሌሎችንም ሁሉ እየሰሩ ገቢ እያስገኙ ወደ ቁራሽ ልመና ሳይሄዱ ጊዜያቸውን ጠብቀው የቅኔ ምስጢርንም የእጅ ስራንም አብረው ለምደው የሚመረቁበት ሁኔታ ይመቻች የሚል ፕሮጀክቱን የማዳበር ሀሳብ በወቅቱ የምዕራብ ጎጃምም የባህር ዳር ከተማም የአዊም የመተከልም ሀገረ ስብከት ሊቀ ጳጳስ ለነበሩት ለአቡነ አብርሃም አቀረብንላቸው። አቡነ አብርሃም በደስታ ፕሮጀክቱን ሁለታችን እንድንሰራ አዘዙና ሰርተን አቅርበን አጸደቁልን። ዋሸራ ላይ አንድ ኮሚቴ፣ ባህር ዳር ላይ እና አዲስ አበባ ላይ ሌላው ኮሚቴ እንዲቋቋም፣ እነዚህ ሶስት ኮሚቴዎች ባህር ዳር ላይ ባለው ኮሚቴ እንዲጠቃለሉ ተደርጎ መጋቤ ምስጢር ስማቸው በሰብሳቢነት እኔ በምክትልነት ተመርጠን እንቅስቃሴ ጀመርን። ባህል ቱሪዝም ቢሮ ደግሞ ይህን ሀሳብ ተቀብሎ ከ300,000 ብር በላይ ድጋፍ እያደረገ ነው ያለው። ዲዛይኑን የገጠር መንገድና የአማራ ህንጻ ዲዛይን ስራ ድርጅት በነጻ ሰርቶ አቀረበልን። አሁን ደግሞ ከተወላጆችም ከባለ ሀብቶችም የኢንጂነሪንግ ስራ ሙያ ያላቸው ሰዎች አግዘውን ወደሚሰራበት ስራ ለመግባትና በአጠቃላይ ግን የክልሉንም የሀገሪቱንም ህዝቦች ባለቤት የማድረግ ሀሳብ ይዞ የተዘጋጀ ፕሮጀክት ነው። የፕሮጀክቱ ሀሳብ ይህን የሚመስል ሆኖ የበለጠ ግን ለሀገር ያለው ጠቀሜታ እንግዲህ እንደሚታወቀው እኛ የምናምነው የዓለም ስልጣኔ የጀመረው ከኢትዮጵያ ነው። የዓለም ስልጣኔ ከኢትዮጵያ ተነስቶ ወደ ሌሎች ወደ ግብጽ፣ ወደ ባቢሎንና ወደ ግሪክ በሚፈስበት ጊዜ ቋንቋው እና የስልጣኔው ምስጢር የተከተበው በግዕዝ ቋንቋ ነው። የኢትዮጵያን ስልጣኔ ፈልገን ለመመለስ ካሰብን ይህን ቋንቋ አዳብረን የስልጣኔ ምስጢሮቻችን ፈልገን ማግኘት አለብን የሚል ነውና አሁን ለጀመርነው የዘመናዊ ትምህርትና እድገትም የራሱን ሚና ስለሚወጣ ዘመናዊ ትምህርቱ ደግሞ የአብነት ትምህርት ቤቱን ደግሞ የማቃናትም ሚና ስላለው ሁለቱን ማስታረቅና ማዛመድ ተገቢ ነው የሚል ሀሳብ ያለው።
የአብነት ትምህርት ቤቶች ተማሪዎችና መምህራን በህሊና ፍልሰትም እየተጠቁ ነው ይላሉ መሪጌታው።
የህሊና ፍልሰት አለ ነው ያልኩትና ህሊና እንዴት ነው የሚፈልሰው የተባለ እንደሆነ የአብነት ትምህርት ቤት ተማሪዎች የሚማሩት አንደኛ ተመራማሪ አዋቂ ለመሆን ነው። ተመራማሪና አዋቂ መሆን ደግሞ መጻሕፍትን መተርጎም፣ ዓለማዊና ሰማያዊ ጥቅማቸውን ለህዝቡ ማስረዳት ነው። ሁለተኛው ደግሞ መንፈሳዊ አገልግሎት ለማበርከት ነው። እንግዲህ መንፈሳዊም ስጋዊም ጥቅም አለ የአብነት ትምህርት ቤት። እነዚህ ተማሪዎች ግን በቅኔ ምርምር፣ በድጓ ዜማ፣ በአቋቋም፣ በቅዳሴ፣ በመጽሐፍ ትርጓሜ ሲኖሩ የእርሻ የንግድ ስራ አያውቁም። ተመልሰው ሲመጡ ደመወዛቸውን መክፈልና መገልገል የነበረበት ህዝቡ ነው። ይሄ ባህል ደካማ ነው። ደካማ በመሆኑ ምክንያት ይቸግራሉ። ሲቸገሩ ወደ ምን ይገባሉ? በረደጋሚ ይሆናሉ፣ መጽሐፍ ገላጭ ይሆናሉ፣ ያለሙያቸው ይሰማራሉ። ይሄ የህሊና ፍልሰት ማለት ይሄ ነው።
ከተገቢው ህሊናዊ ኑሮ ወጥቶ ተገቢ ወዳልሆነ ስራ መሰማራት በእነሱ አይደለም የሚፈረደው፣ በህዝቡ ነው የሚፈረደው፣ በእኛ ነው የሚፈረደው። በአግባቡ ስላልያዝናቸው ነው። አንዱ ፍልሰት ይሄ ነው። አካላዊ ፍልሰት የምንለው ደግሞ ገጠር ላይ ስንት የሚማሩ ሰዎች እያሉ ጥለው ከተማ ላይ ቅጠሩን እያሉ ሲጨናነቁ ይውላል። እነዚህ ፍልሰቶች መቆም አለባቸው። እነዚህ ካልቆሙ ግን የገጠሩ አካባቢ የሚመራው አስተማሪ አጥቶ እውቀቱም ነጥፎ ይቀራል ነው። ይሄ ነው ዋናው።
ከዋሸራ ውጪ የቅኔና የግዕዝ ትምህርትን ለማጎልበት የተለያዩ ዩኒቨርሲቲዎች ተማሪዎችን ተቀብለው በመጀመሪያና በሁለተኛ ዲግሪ መርሃ ግብር እያሰለጠኑ ይገኛሉ። እነዚህም ተማሪዎች እንዲህ ይላሉ።
ስሜ የተለይነህ አምባው እባላለሁ። የግዕዝ ተማሪ ነኝ። የምገኘው እዚህ ባህር ዳር ነው። የማስተምረውም አቡነ ጎርጎርዮስ የግዕዝ መምህር ነኝ። የተነሳውበት ነገር የሀገር ማንነት ለማወቅ ነው። በግዕዝ ብዙዎቹ ከዚህ ተምረው ሄደው ለኢትዮጵያውያን እንደገና እያበደሩ ነው ያለው። ስለዚህ መነሻችን ይህ ያለ መድረሻችን ሌላ ቦታ ሆኗልና መድረሻችንም መነሻችንም ወደዚህ መሆን አለበት። ይህ ጥናታዊ ነገር ደግሞ ሀገር በቀሉ ለሀገር ጥቅም መስጠት አለበት የሚለውን ነገር እንትን ለማለት ነው። ያን ነገር ለምንድን ነው ብዙን ጊዜ የምናውቀው እኛ በቤተ ክህነት ብቻ ነው። በቤተ ክህነት ስናውቀው የቤተ ክህነት ሰዎች ከእምነት ጋር ብቻ ስለሚያውቁት ግዕዝን የኋላ ቀርነት፣ ባህላዊ፣ የደብተራ ቋንቋ እያልን ነበር የሚጠቀሙበት። ነገር ግን ከዚያ ወጥቶ ማንኛውም የቤተ ክርስቲያን ሰው ማንኛውም በቃ ሰው የሚለው ሰብአዊነትን ተላብሶ ቋንቋ በሚለው እንደ አማርኛ፣ እንደ እንግሊዝኛ፣ እንደ ሌላውም ቋንቋ ቋንቋ በሚለው ብቻ ተጠመንበት ሁሉም ሰው ለጥናቱ ቢሳተፍና ቋንቋው ተደራሽነት ቢኖረው አስፈላጊ ነው። ከቤተ ክህነት ወጥቶ ሀገራዊ ፋይዳ የሚሆነው ነገር አንደኛ ከዚህ በፊት እኛ ከምናስተምርበት ትምህርት ቤትም የእምነት ትምህርት ቤት ብቻ ብለው ነው የሚሰይሙት። ያ ነገር ግን በአጋጣሚ ሆኖ ግን ከኛ ፕሮቴስታንትም ትማራለች አቡነ ጎርጎርዮስ ላይ እና እንዴት አየሽው ከእምነት ጋር የሚገናኝ ከሆነ ይህን ነገር ልተው ነበር የምትይ፣ እምነትሽ ሌላ ጉዳይ ነው፣ አንቺ ግን ማየት ያለብሽ ቋንቋ የሚለውን ነገር ብቻ ነው ነበር ማለት። ስለዚህ ይህ ነገር ከፍኖተ ካርታው እንትናል ማለት ያስተሳሰብ ቀረ ማለት ነው። ከእምነት ነፃ ሆኖ ሀገራዊ ፋይዳ የሚለውን ነገር እንትናል። ስለዚህ የቤተ ክህነት ምሁራንም ዘመናዊ ትምህርት ባለመማራቸው ብቻ ኋላ ቀር እንደተባሉ ያሉ ሰዎች አሉ፣ ድብቁን ምስጢር ይዘው ማለት ነው። ስለዚህ ያ ነገር ከእምነት ነፃ ወጣ ማለት ተጠቃሚውን ብዙ ነው፣ ቋንቋውም ለሁሉ ተደራሽነት ይሆናል የሚለው ነው። ቤተ መንግስት ላይ የሚሰጣል እንደማንኛውም ተቀርጾ ካርክለም ተቀርጾ ለተሰጠ ማለት ሁሉም ሰው ለቋንቋው ምሉ ይሆናል። ምሉ ሆነ ማለት ደግሞ ነገ የሚፈለገብን ነገርና ሀገሪቱ የምትፈልገውን ነገር ማምጣት ይቻላል የሚለውን ነገር እንትን ብያለሁ። በጣም ደስተኛ ነኝ በዚያ ነገር።
ሰዋሰው አራጋው እባላለሁ። እንግዲህ እኔ ያው ወደዚህ ትምህርት እንድገባ ያነሳሳኝ ነገር ኢትዮጵያ ወደ ነበረ ጥንት ክብሯ እንድትመለስ የድርሻዬን ለመወጣት ነው። ምክንያቱም ሀገራችን የጥበባት መፍለቂያ መጀመሪያ ነች፣ የስነ መምህር መጀመሪያ ነች፣ መነሻ ነች ለሀገራት። ግን ዛሬ ወደ ኋላ ሆና ከሌሎች እየተቀበለች ስለሆነ ለዚህ መሰረቱ ደግሞ ግዕዝ ነው። ስለዚህ የግዕዝ ትምህርትን የራሴን አሻራ ለመጣል መማር አለብኝ እየው በወሰኔ ወደዚህ ትምህርት ገብቻለሁ ማለት ነው። እንደሚባለው ከውጭ ለሚያይ ሰው ሊመስል ይችላል ከባድ ማለት ነው፣ ግን በጣም ቀላል ነው ገብተህ ስታየው። አሁን እኔ እንዲያውም በማታ ፕሮግራም ብቻ እየተከታተልኩ ነው ማንበብ መጻፍ መናገርም የቻልኩት፣ ለዚህም የተወዳደርኩት ማለት ነው። ስለዚህ ከገባንበት በጣም ቀላል ነው። ልክ ከአማርኛ ጋራ እንደምንናገሩ እንደዛ መናገር እንችላለን። መማር የሚፈልግ ሁሉ ወደዚህ ትምህርት ገብቶ ቢማር። ስለዚህ ማንኛውም ሰው የሀገር ፍቅር ያለበት በተለይ እንደው የጥንት ክብሯን የሚያውቅ ሰው ወደ ሀገሩ ወደ ነበረ ክብሯ ለመመለስ የድርሻውን ቢወጣ፣ ሴቶቹም ቢገቡ እንዲያውም አሁን ሰው ማመለካቱ መልካም ነው። ቤቶችም እየተዘጋጁ ነው። ሰውም ሴቶች እንዲገቡ ጥሩ ድጋፍ እየሰጠ ስለሆነ ማንኛውም ሴት ገብቶ ቢማር መልካም ነው እላለሁ።
የአብነት ተማሪው ወይም የቆሎ ተማሪው ይህንን ሕይወቱንና ችግሩን፣ ውጣ ውረዱን፣ ተስፋውን በግሉ ወይም በጋራ በስነ ቃልም ይገልጸዋል።
እናቴ ባየሻ እህቴ ባየሻ ለቁራሽ እንጀራ ሲያባረረኝ ውሻ፣ ከአባትም ከእናትም ከእህት ወንድም መርዶ እጅግ ያሳዝናል ያኮፋዳ ባዶ። ተማሪ በሞተ በ7 ዓመቱ ተምሮ ይመጣል ትላለች እናቱ። እንዲህ መከራ አይቶ ለፍቶ የተማረ ይኖራል ቤትም እንደተከበረ። ጋቢ አትለቂ ተይሻልሻል፣ መርፌዎች ተሰብስበው ይደበድቡሻል።
ገብረ እግዚአብሔር ደግሞ በባህልና ክርስቲያናዊ ትውፊት ላይ ይህን አስፍረው ይገኛል። ተማሪ ጥሬና ቁራሽ ለምኖ ወደ መንደር ጎራ ሲል ለጋስ የቤት እመቤት ብቻ አይደለም የሚያጋጥመው። ትኩስ እንጀራ እየጋገረች ያደረ ፍርፋሪ፣ ጠላ ያላት አተላ፣ ባቄላና አተር ሞልቶላት ዘንጋዳ የምትሰጥ ከተናካሽ ውሻ የባሰ አይነ ጠባብም ወይም ንፉግ ታጋጥመዋለች። ምን ይህ ብቻ፣ አንዳንዷም ከተማሪው ቁመናና መልክ ተማርካ ከናኩፋዳው ፍቅር የሚይዛት ሴትም አለች ይላሉ።
የተማረ ወዳጅ ቢቀር ምን አባቱ ዱላ ቢያነሱበት ይላል ባዛኝቱ።
ሌላዋ
እንኳን ባዛኝቱ ይበል በስላሴ እኔ ወደዋለሁ እስክትወጣ ነፍሴ። ገበሬም ቢያገቡት አፈር አፈር ይላል፣ ከሁሉ ከሁሉ ተማሪ ይሻላል። ከንፈሩን ሲስሙት እጣን እጣን ይላል። የተማረ ከንፈር ማርና ወተቱ ውዳሴ ማርያምን የደገመበቱ።
ሌላዋ ደግሞ
ገበሬም ቢያገቡት መቋሚያ ይሄዳል፣ ነጋዴም ቢያገቡት አልዋ ይሄዳል፣ ተማሪም ቢያገቡት ቤተ ክርስቲያን ይሄዳል። ከሁሉ ከሁሉ ሸማኔ ይሻላል፣ ሸማውን ጠቅሎ ሲያጫውት ይውላል።
ለግዕዝና ቅኔ መቀዛቀዝና መውደድ፣ ለተባባሰው የቅኔ ተማሪዎች ሕይወት ማሽቆልቆልና የሕሊና ስደት ባለቤት ኃላፊና ተጠያቂ፣ ተወቃሽና ተወዳሽ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ናት። ይህን ዘመናት ያስቆጠረ የቅኔ ጉባኤ እያዩ እንዳላዩ ማለፍ መቻሉ ሲታሰብ እረ ለምን ይሆን የሚል ቁጭትን ይቀሰቅሳል። ማኅበረ ቅዱሳን የተሰኘው ማኅበር ባይኖር ኖሮ ዛሬ የምንናገርበት ዋሸራ የቅኔ ትምህርት ቤት ለመኖሩ እርግጠኛ አይደለንም። ትልቋ ቤተ ክርስቲያን እንደ ጓያ ነቃይ የፊት የፊቷን ያለች ይመስል የቤተ ክርስቲያኗ መሠረት ግዕዝና የአብነት ትምህርት ቤቶች ከዓይኗም ከልቧም ርቀዋል። ዋሸራን ለማጽናት በበጎ አሳቢዎች የተጀመረውን መነሳሳት ለመደገፍ የአካባቢው ሕዝብ የክልሉ ባህልና ቱሪዝም ቢሮ የዘረጉት እርዳታ ያህል እንኳን ለመስጠት አንደበቷ ተለጉሟል። 30 ሚሊዮን የሚፈልገው የዋሸራ ፕሮጀክት ተሳክቶ ግዕዝና የአብነት ትምህርት ይድን ዘንድ የቤተ ክርስቲያን አባቶች አስቸኳይ ተግባራዊ እርምጃ ይወስዱ ዘንድ የግድ መሆኑን በጥናትና ምርምር ጉባኤው ላይ ባንክሮ ተነስቷል።
እንደኔ የምለው ማለት ነው ሁሉም እየድርሻው ቢረባረብ ነው። ምክንያቱም በየሴክተር መስሪያ ቤቶች ሁሎችም ሆነ እንግዲህ ትላንት እንደተነገረው ዛሬም ትላንትም ዛሬም ነገም እንደሚነገረው ግዕዝ የኢትዮጵያ ቋንቋ ነው። የኢትዮጵያ ቋንቋ ቀርቶ ለውጫውያንም ያው መጠቀሚያ ሆኗቸዋል። ስለዚህ የሀገራችን መጀመሪያ ኢትዮጵያ ትነጋገር የነበረው በግዕዝ ቋንቋ ነው። ከግዕዝ ቋንቋ ስትነጋገር ኖራ ኋላ እንደገና ነው በአጼ ይኩኖ ዘመነ መንግስት ይመስለኛል እንግዲህ ወደ አማርኛነት የተቀየረ እንጂ ቤተ መንግስትም ሆነ ቤተ ክህነትም ሆነ በግዕዝ ቋንቋ ነው ይነጋገር። ህብረተሰቡም በግዕዝ ቋንቋ ነበር ይነጋገር ነበር። እና ይህንን የሀገራችንን ባህል የሀገራችንን ግዕዝ ላለማጥፋት ሁሉም የየድርሻውን የየአጥቢያ ቤተ ክርስቲያኑም ሆነ እንደገና ደግሞ የወረዳውም ሆነ የሀገረ ስብከቱ የጠቅላይ ቤተ ክህነቱም ሆነ ሁሉም በየድርሻው ተተረባረበ ይሄ ግዕዝ ሊጸና ይችላል ነው።
የአሁኑ ትውልድ ሲወርድ ሲዋረድ በመጣው መንገድ ታሪኩን እንዳያውቅ ሀገሪቱ ብዙ መስዋዕት ከፍላ ያመጣችው ዘመናዊ ስርዓተ ትምህርት ከዚያ መንገድ አውጥቶ ወስዶታል። ያ ሊያስተምረው የወሰደው ስርዓት እንዳያስተምረው ደግሞ የሀገሩን ታሪክ ለማስተማር በቂ ዝግጅት አልነበረውም። ስለዚህ የሀገሪቱ ጥረት በብዙ ረገድ የሚመሰገን ሆኖ ሳለ ልጆቿን የሀገር ታሪክ መሃይማን አድርጎባታል።
ግዕዝ ብዙ የዓለማችን ምስጢራትን ቁልፍ የያዘ ቋንቋ ነው ይሉታል። በግዕዝ ቋንቋ ላይ የውጭ ሰዎች አትኩሮ መስራት ቁልፉን ከማግኘት ጋር የሚያያይዙት አሉ። ግዕዝን ቅኔን የሚያጎለብቱ ተቋማት መነሳሳታቸው ቁልፉን ለማግኘት በሚደረገው ሩጫ በቅርብ ርቀት ለመከተል ወይም ለመቅደምም ያስችላል። እኛ የተውነው ወይም ትኩረት የነፈግነው ግዕዝና ቅኔ ትንሣኤው እንዲመጣ የዋሸራ የቅኔ ማዕከል ግንባታን መደገፍ ይገባል። በተጨማሪም ዩኒቨርሲቲዎች የጀመሩት የቅኔ ትምህርት መርሃ ግብር አጠናክሮ መቀጠል ይጠበቅባቸዋል። አንድ ኢትዮጵያዊ ወደ ጀርመን ተጉዞ በቅኔ ትምህርት PhD ይዞ መጣ የሚለው ዜናን መስማት አያሳዝንም? ግዕዝን ቅኔን እንመልሰው።